ሻንጣዬን መልሽ ስልሽ ጊዜ የለኝም፣ እንትን የለኝም፣ ትምህርት ነኝ። ሻንጣዬን አምጪ። አሁን ሻንጣዬን አልፈልግም። እኔ እኮ አዲስ መስሎኝ ነበር። ተቀባብላችሁ ኢትዮጵያ ሄዳችሁበታል ስለሚያምር ማለት ነው። እንዴ ጓደኞቿ በሙሉ ሄደውበታል በዚህ ሻንጣ ስለሚያምር። አሁንም አየሁትኝ አየሁት። ብሬ ብሬ ነው የምፈልገው እኔ አሁን ለእኔ ዘመዴ ብሬ ነው። ለእኔ ዘመዴ ልጄ ብቻ ነው። ብሬ ናጭ በአካውንቴ ላኪ ነበር 250 ዩሮ በአካውንቴ። እግዚአብሔር ምስክሬን ሻንጣ እንዳይመስላችሁ። የሚገርም ሻንጣ እኮ ነው። የስዊስ ሻንጣ እኮ ነው። ሻንጣ ብሬ ሌባ ሁላ ምንድነው እየዘረፉ የሰውን ዕቃ መሄድ? ይሄ እኮ ሌብነት እኮ ነው። I swear ሌባ ባልና ሚስቶች ሳምሪና ፋኔ ሌቦች ናችሁ። አያምርም። በሰው ሻንጣ ሻንጣ ግዙ፣ አትለቃቅሙ። የሰው ገንዘብ የሰው ዕቃ አትለቃቅሙ። እሺ ሰርታ I swear ስድስት ሻንጣ አንዱን okay ወሰዱት። አሁን እንዳለ የያዙት ሻንጣ በሙሉ የኔ ነው። የኔ ሻንጣ ያ እኔ ገዛለሁ፣ እነሱ የተገዛ ዘርበይ ሸክሞች ሸክሞች ናቸው። ሌባ ሁላ አልተው በሰው መኖር ይዘው የማይሄዱት ነገር የለም። አንድ ልብሱ አልቀረ፣ አሮጌ ጫማ ምን አልቀረ፣ ምን አልቀረ፣ እታች ስትወርዱ የለም። ለቃቅሞ ለቃቅሞ መሄድ አይደለም። ሻንጣ ይመልሱ እናንተ ሁለት ባልና ሚስቶች ሌቦች። እግዚአብሔርም ሌባ ባልና ሚስት የራሱ አጀንዳ ሰጠዋቸው። ሌቦች ናቸው ሌቦች። ሰው አድርጋችኋቸዋል። እነዚህ ያ ሰርቆ ማደግ ምን ያደርጋል? ሰርቶ ነው እንጂ ሀ ዘር በደዛ አስመሳይ የሰው ሀቅ ይዞ መሄድ ጥሩ አይደል እንዴ? እኔ ስወርድ ሻንጣ የለም፣ ስወርድ ሻንጣ የለም። ሌባ ሁላ እራሳችሁን ችላችሁ አትሄዱም እንዴ? ለቃቅሞ መሄድ ማስመሰል እከክ አጭበርባሪ ብቻ ነው ዘንድሮ ያለው። ምን ይሄም እሱም ሌባ ነው፣ እሷም ሌባ ናት። ሌቦች እግዚአብሔር ምስክሬን እኮ ነው። ሌቦች ናቸው ሌቦች። ይኸውላችሁ አስመሳይ ብቻ ነው ያለው። እግዚአብሔር ምስክሬ ነው። አስመሳይ። ይሄ ሻንጣ ያ ሁለቱ ማለት ነው። አሁን ሁለቱ የምታዩት ሁለቱ የምታዩት ማለት ነው። ይኸውላችሁ የዛሬ አመት ሶስት ሻንጣ ይዘው ሄዱ። Okay፣ ያለፈው ሲሄዱ አንድ ይዘው ሄዱ። እኔ ከዚህ ላይ ወርጄ እታች ስወርድ ሻንጣ የለም፣ ተዘርፌ ነው የማገኘው። ጫማ የለ፣ ታይቴ የለ፣ ልብሴ የለ። ለምን አባታችሁ ራሳችሁ አትገዙም? ለእኔ ለቤተሰብ ነው እንዴ ጭናችሁልኝ የምትሄዱ? ሌባ ሁላ ሌባ ሌባ ሁላ። እግዚአብሔር ምስክሬ ነው። አውቄ አይደለም፣ አውቄ አይደለም። አሁን ያየሁት ተረዱኝ ነው። ስራ ነኝ፣ ትምህርት ነኝ፣ busy ሆኛለሁ፣ እናቴ አይመቸኝም ስትል ተናደጄ okay እኔም ቀረሁ አይደለም። ስቀር ደግሞ ሻንጣውን ማምጣት አለባት። አለፈ ጊዜው። አንቺ ሴትዮ ሊሄድ ነው አምጪልኝ ስላት እምቢ አለች። አሁን ለምን እኔ ሻንጣ ይዛ ሄደች? ምን ይነግረኛል? መመለስ የለበትም የሰው ንብረት ሻንጣ መሆኑ ወይ 200 ምናምን። ለምን አንድ ብር አትሆን? አንድ ብር ለምን እቃዬ አልመጣልኝም? አሁን ነው የምጠይቃቸው። ለምን እቃዬ አልተመለሰም? ልጅ አባሽ ፍርስ ይበል። ከልጅ ጋር የተገናኘ ነገር አይደለም። የሰው እኔን የሚያስፈልገኝን ነገር ንብረት የእነሱን ንብረት አይደለም። እነሱ ሲያስፈልጋቸው በቂጥ በአፌ በአናቴ ገብተው ዘርፈው ሄዱ አይደለም። እኔ ሲያስፈልገኝ ከወሰዳችሁት አምስት ስድስት ሻንጣ አንዱን ስጡኝ። እኔ ደግሞ ታች መውረድ እፈራለሁ። አንደኛ allergic አለብኝ። ታች ስወርድ ስለሚሸተኝ አፍንጫዬ ታፍኖ ነው የሚመጣው። አልወርድም። ስለማትወርድ ተብዬ ተዘርፌያለሁ። በዚህ አይነትማ ስንት ንብረት ተዘርፌያለሁ ማለት። ስለዚህ ሻንጣዬን አምጪ ብዬ ለመንኩ፣ አላመጣችም። ዛሬ ውይ የኛ አትገዥም አስመሳይ ልጅሽ ፍርስ ትበል ያንቺ ልጅሽ ደስኬቱም ነሽ ልጅ ደስኬቱም ፕሪንስፕል ሻንጣዬ ብሬን እግዚአብሔር ብሬን ካላመጣሽ ሳምሪ እኔና አንቺ እንተያየታለን። በሰላም ተመለሽ ብቻ። ሌቦች ናቸው ልጆቹ። ይሄኔ እዛም ሄደው ለሴትዮ 5 ሳንቲም አይሰጧትም። እግዚአብሔር ቤቷ ሄደው ምግብ አሰርቷት የራሷ ብር በልተው ነው የሚመጡት። ልጆቹ ብልጥ ናቸው። ልጆቹ እዛ ይሄዳሉ አይደል? እናትየው ጋራ፣ የፋኒ እናት ጋራ ሄደው የፋኒ እናት ያበሰለችውን ወይ የሆነ ነጠላ ይዘውላት ሄዳሉ። ከነጠላ ከቀሚሱ የበለጠ በልተው ነው የሚመጡት። ልጅ አሸክመዋት በልተው ጉልበቷን ብልት አድርገው የፋኒ እናት አያት ብለው አድርገው ተዝናንተውባት ነው የሚመጡት። እናቴ እኔ ብልጥ ስለሆንኩ ነው ያመለጡት ነፍሴ። ልጆቹ እንደዚህ ናቸው። እኔ እነግርሻለሁ። የወይዘሮ ፋኒ እናት፣ ወይዘሮ ፋኒ ማነው ስማቸው? ማነው ስማቸው? እኔ ስማቸውንም እኮ አላውቅም። ልጆቹ ብልጥ ናቸው። የእኔውም ያንቺም ልጆች ብልጥ ናቸው። ንገሩ፣ አድርሱልኝ ለፋኒ እናት። ያ ተቀበያቸው። ይኸውልሽ ሀገር ቤት ሁሉ ነገር ውድ ነው። ልጅ ያሽ እዚህ ቢሆን ይከፍላሉ። ገባሽ? ስለሚከፍሉ በአያት ስሟ ከሚያደርጉሽ ተቀቢያቸው፣ በዶላር ተቀቢያቸው። በአያት ስም ነው የሚጫወቱባችሁ። ኧረ ብልጥ ናቸው፣ ብልጥ። እኔ የማውቀው እንዴት እንዴት እንዳመለጥኳቸው እነዚህ ልጆች። በአያት ስም ተዝናንተውብሽ ነው የሚመጡት። እናቴ ነገ ወገብሽን ብትታመሚ የሚያሽልሽ የለም። ለ YouTube ብቻ ነው የሚቀርጹሽ። ለ YouTube የለም፣ ውስጡ ባዶ ነው፣ እናውቀዋለን። ተቀበያቸው፣ ተቀበያቸው። ይሄ ያስፈልገኛል ያቸው ውሸት ነው። ምንም አያደርጉም ልጆቹ፣ ምንም። ሁለቱም ለራሳቸው ሁለቱም ዝም በሉ። ይሄን አድርገን እኔ ውሸት ሰምተሻል። የፋኒ እናት ተቀበይ፣ ተቀበይ። ልጆች የጠበቅሽበት እዚህ የሚጠብቅ የለም በገንዘብ ተቀበያቸው። እግዚአብሔር ምስክሬን ነው የምላችሁ። ብልጦች ብልጦች ናቸው። በአያት ስም ሊሸቀልባት ሞኝ፣ የአዲስ አበባ ስም ሞኝ ነው እናቴ። የኔ ስንት የሸቀልብሽ እንዴ! አያት ብትሆን እንትን አለባት እንዴ? ልጆቿ አንቴ ይሄኔ ምግብ ያሰሯታል፣ እግራቸውን ዘርግተው። እኔ አውቃለሁ እባካቸው የእነሱን ብልጥነት። ብልጦች ናቸው፣ ብልጦች ናቸው፣ ብልጦች ናቸው። ጨርሻለሁ። Money is the power። እኔ እናት ልጄን አሳድጋለች። ሞኝ ያሳድግ። ልጄን አሳድጋለሁ። ችግር ካለ የልጅ ልጄን አሳድጋለሁ። ግን የወለደችው እሷ ናት። በህይወት አለች፣ ራሷ ታሳድግ። ለምን ጊዜን እናንተ እድሜን በሙሉ የሚሰጥ ለምን ብዬ ምን ነው? እኔ ኑሮ አያምረኝም እንዴ? እኔ እግሬ እንደዚህ ሳቀዬ እዚህ ጋር እንዴት እንዲህ ማለት አያምረኝም እንዴ? ለምን ብዬ አላረገውም? ለምን መሰላችሁ? እኔ አሁን ልላችሁ ብዙ ጊዜ ያለው የልጅ ልጅ እየተባለ አያት እየተባለች አያት የራሷን ህይወት ሳትኖር ልጆቿን አሳድጋ እፎይ ሳትል አምጥቶ ደግሞ ልጅ ያሸክሟቸዋል። እናንተ ምን ልታረጉ ነው? ወደዚህ በይሉንታ ማለት ነው። ምን ልታረጉ? ደስ ይላል። በሳምንት አንዴ okay። Problem ካለ ደግሞ አይደለም ጊዜያችሁን ህይወታችሁን ትሰጣላችሁ። እናት ባትኖር ወይ እናት ችግር ካለባት ትምህርት ቤት ስትሄድ ምናምን አይፈልጉም። ከፍ እስከሚሉ ድረስ እናንተ ላይ እሱ ብቻ አይደለም፣ ብዙ ችግር አለ። የኛ ሰው የኛ እናት ሞኞች ነው፣ የዋሆች ነው። እረፍት ብቻዬን ከመሆን የልጅ ልጄ ችግር የለውም፣ ችግር የለውም። ችግር ካለ ግን ችግር የለውም፣ እናሳድጋለን። ለምን ወለድሽ ታዲያ? ልታሳድጊ አይደል? አሳድጊ፣ አሳድጊ። ይኸውላችሁ ምን ችግር አለው ይሏቸዋል። እከክ ምን ችግር አለው? ምን ችግር አለው? እረፍት የሚባል ምንም ነገር ለራሳቸውን ሳይጠይቁ ለእናቴ አላስብም። እኔ መኖር መጀመሪያ እኔ መኖር አለብኝ። እኔ መጀመሪያም ቆሜ ነው። ከዛ በኋላ እዛ ጋር ካልሆነ ለእናቴም አልጠቅማት። እኔ ሳልኖር እዚህ ጋራ እኔ በስነ ስርዓቱ የሆነ ነገር ራሴን ደገፍ ሳላረግ እዛ ጋር የሆነ ነገር ባረግ ቋሚ አይደል፣ እኔንም ልታጣኝ ትችላለች። በህይወት የሚያጋጥመኝ እንደዚህ አይነት ሰዎች ናቸው። በጣም የሚያሳዝኑ፣ በጣም ያሳዝኑ። ራሱ መብላት ሳይችል፣ ራሷ መብላት ሳትችል እዚህ ጋር ትመጣና እና እከሌ እኮ መብላት አይችሉም እናዋጣላችሁ ካለን ላይ ይሏቸዋል።
እነሱ እኮ እንዲያውም ብቻ ለእነሱ ነው መወጣት ያለበት። ብቻ ለእነሱ ህይወት ነው መስተካከል ያለበት። ለዚህ ነው ብዙ ድሃና ብዙ እብድ የበዛው እኛ ቤተሰብ ውስጥ፣ እዚህኛ ወገን ውስጥ ማለት ነው። እና በጣም ትልቁ ችግር ያለው ያ ነው። ሁሌ ስትነግሯቸው ደግሞ አይሰሙም። ሁል ጊዜ ኧረ ተው መጀመሪያ ለራስ ብላ፣ okay ተካፍለ ብላ፣ ግን ቀራቅ ብለህ እና እከሌ እኮ የአክስቴ ልጆች እህቶቼ እኮ ወንድሞቼ እኮ ምናምን እኮ እንዴ ለአንተስ ማን ሊያስብ ነው? አንተም ብለው ይህ ውሸት ነው። ራሱ ለነዛም እያሰብክ አይደለም። በነገራችን ላይ ራስን ሳትወድ ሌላ ሰው መውደድ እኮ ከባድ እኮ፣ ከባድ እኮ፣ እግዚአብሔር በጣም እኮ ከባድ ነው። መጀመሪያ ራስን መውደድ ያለብህ። በጣም ምቾት ስጠው እያልኩ አይደለም ወይ ሌላውን እርሳ እያልኩ አይደለም፣ ግን ራስ መቆም አለብህ። ለራስ ጊዜ መስጠት አለብህ። ለራስ የሆነች ትንሽ እንኳን በትንሹ በትንሹ ከዛ በኋላ የሆነ ራስን እንትን ካልክ በኋላ ከዛች ነገር ላይ ደግሞ ታካፍላለህ። አንተም ሳትኖር ጭራሽ አንተም ሳትል ጭራሽ የቆምክበትን በሙሉ እኮ ልታፈርሰው ነው። ራስ ላይ መገንባት ያለብህ መጀመሪያ። ግን አሁን የሚያሳዝነው ለራሱ የሆነ ኩስስ ያለ ልብስ ለብሶ በዚህ በብርድ አንዱ እንደማ ባለፈው አገኘሁትና ብር ልልክ ልሄድ ነው ምናምን ከዛ ሳየው እንዲህ እንዲህ ነው የሚርገጠግ፣ እንዲህ እንዲህ እንዲህ። የት ነው የምትሄደው? እንደዚህ ብር ልሰጠው የሆነ ቦታ ተገናኝተን ብር ልሰጥ ነው ምናምን በቃ እንደዚህ እንደዚህ ምናምን ሲል በተለይ ኢትዮጵያ በጣም ነው የሚያሳዝነው። እግዚአብሔር ምስክር በጣም ነው የሚያሳዝነው። አሁን ያንን የሚልካውን ብር እንግዲህ ከእንጀራ አታልፍ፣ ከሆድ አታልፍ። ህይወታቸውን እዛ የማይለውጥ ግን እዚህ ጋር ልጁ ቢታመምስ ቢታመምስ የሆነ ነገር ቢሆንስ at least ጥሩ ጃኬት እንኳን ሞቅ የምትል ጃኬት የለም። ግርም ምን
ያስፈልገዋል። ምክንያቱም የያዘው በሙሉ አመድ ነው የሚሆነው። አንድ ቀን ያንቀኛል፣ ይገልለኛል። ልጁ ሰይጣን አለበት፣ ጸበል ያስፈልገዋል ብዬ ነገርኳት። አትሰማም እህትየው ያሟል ስለ አትሰማም። እሷ ምንድነው ና ና ና ና ብር ስጪውና ይምጣ። በዛ የተጣላ ነው።
እኔ መናገር አልችልም። እኔ መናገር አልችልም። የሚናገሩት ሰዎች
አትችልም። አየህ፣ የኔ ልጆች እና የአንተት ልዩነት ይሄ ነው። የኔ ልጆች ዩቱብ እንደዚህ
እኔ ለቅብሻለሁ። የሚናገሩ ሰዎች ግን ከአሁን በኋላ
ብር እንደዚህ ስራ፣ ብር እንደዚህ ስራ ትባላለህ ብለው ነው የሚመክሩክ የኔ ልጆች።
እኔ እስከዛሬ ድረስ እኔ
የምንበላው እናቴ ተሸክሞ ይመጣል። አንተ እኮ አንድ እንኳን ውሃ እንኳን ቀን አታረግም። የኛ
ምንድን ነው አንቺ?
የኔ ልጅ ግን በመኪናው ውሃ ተሸክሞ ምግቡን ተሸክሞ ለምን ስለሚያከብርህ። ያችኛ ከዛ ሆነ አይዞህ ትልሃለች።
ለምን አትወጡም? እዚህ ቤት ምን ታደርጋላችሁ guys? ምንም
የኔ ልጆች ከአንተ እህት ጋር የሚለይ ለምን እንደማትናገራቸው
Guys፣ የምትሰማ ሰው አይደለችም። በቃ እዚህ ጋር ምንም ብቻዋን ታውራ። በቃ እንውጣላት። ብቻዋን ታውራ። ኩሊያ እናንተ የተከበራችሁ ልጆች ናችሁ፣ ብዙ ታውቃላችሁ። ሚዲያው ላይ ብዙ ኖሯችኋል። So እቺ ብቻዋን ማውራት የምትፈልግ ሰው ነች። ጭርስ ይላሉ ድም ማለት የምትፈልግ ሰው ነች። ስለዚህ እሷ የምትፈልገው ነገሩን ማባባስና ስለዚህ አሁንም ቢሆን እህቷ ቤቶችን ይቅርታ ማንም እኔ ሳውቅሽ እምነት የለሽም፣ እምነት የለሽ ሰው ነሽ። እኔ ቤተሰቦች ያሳደጉኝ ናቸው። ለዛ ነው እስካሁን ማለሳደብሽ። ግን አሁን ተናጋሪ ሰዎችን አግኝቻለሁ። እና አያጅቦ ምናምን መጥተዋል። እና አያጅቦ እነ ጃፒ እነሱን ልክብሻለሁ። የሚናገሩ ሰዎች ልክብሻለሁ። እሺ ሆዴ የህዝብ ልጅ ነው። ከዚህ በኋላ ሆዴ ግን እኔ የሚያግዙኝ ሰዎች ይናገሩሻል። ስለ እኔ መልስ የማልሰጠው እኔ ራሴን ችዬ መናገር መሳደብ አልወድም። እኔ በስነ ስርዓት ያደግኩ ልጅ ነኝ። Yeah፣ እኔን በስነ ስርዓት ያደግኩ ልጅ ነኝ። መሳደብ አልችልም፣ መናገር አልችልም። ስለዚህ አንቺ ስለተሳደብሽ፣ ቤተሰቦቼ ስለተሳደብሽ እኔ ምንም አይሰማኝም። ግን እኔ ቤት ውስጥ አንቺ የተናገርሽ እኔ ቤት ውስጥ ሰው ተናገረህ እንዳትይኝ። በቃ ስነ ስርዓት ያዢ፣ ስነ ስርዓት ያዢ። ልቦና ይስጥሽ። እንደ ትልቅ ሰው አስቢ። አዎ አንቺ ለቤት